ሰበር ዜና! ታዋቂው ጋዜጠኛ፣ ደራሲና ገጣሚ ነቢይ መኮንን አረፈ። የአዲስ አድማስ ጋዜጣ ዋና አዘጋጅ የነበረው ታዋቂው ጋዜጠኛ እና ደራሲ ነቢይ መኮንን ባደረበት ሕመም ምክንያት ማረፉን ጋዜጣዋና የቅርብ ወዳጆቹ ተናገሩ። የቅዳሜ ዕለት ተወዳጅ ጋዜጣ የነበረችውን አዲስ አድማስ ጋዜጣ ከመሰረቷት መካከል አንዱ የነበረው ነቢይ ጋዜጣዋን እስከ ህልፈቱ ድረስ በዋና አዘጋጅነት ሲመራ ቆይቷል። ነቢይ መኮንን ከጋዜጣዋ ዋና አዘጋጅ ባሻገር በድንቅ የግጥም ስራዎቹ፣ ቀልብን የሚይዙ የድርሰት ጽሁፎችና ተወዳጅ የሆኑ የትርጉም ስራዎቹ አድናቆትን አትርፏል። ነቢይ መኮንን ህመም አጋጥሞት የሕክምና ክትትል ሲደረግለት መቆየቱን ጋዜጣዋ አዲስ አድማስ በፌስቡክ ገጹ ላይ አስፍሯል። ረቡዕ ሰኔ 26 2016 ዓ.ም ረፋድ ላይ ህይወቱ ማለፉን ገልጿል። በአዳማ ተወልዶ ያደገው ገጣሚ፣ ተርጓሚና ደራሲ ነቢይ መኮንን ትምህርቱን የተከታተለው በዚያው ናዝሬት አዳማ አጼ ገላውዲዮስ ትምህርት ቤት ነው። ከአዲስ አበባ ዩኒቨርሲቲ በኬሚስትሪ ትምህርት የተመረቀ ቢሆንም በጋዜጠኝነት፣ በተርጓሚነትና በደራሲነት በርካታ ስራዎች ለአንባቢያን አበርክቷል። የአዲስ አድማስ ዋና አዘጋጅ የነበረው ነቢይ መኮንን በጋዜጣው ላይ በየሳምንቱ በተረት እና ምሳሌ እያዋዛ በሚጽፋቸው ርዕሰ አንቀጾች ይታወቃል። የአዲስ አድማስ ዋና አዘጋጅ የነበረው ነቢይ ከዓመታት በፊት ባለጉዳይ የተሰኘ ተወዳጅ የቴሌቪዥን ድራማ በእይታ ከማብቃቱም በላይ ትወናም ተሳትፏል። የዚህ ተከታታይ የቴሌቪዥን ድራማ ጭብጥ ከመሬት ጋር የተያያዘ የሙስና ጉዳይ ሲሆን ታዋቂዎቹ አበበ ባልቻና ፍቃዱ ተክለማርያምና ፍቅርተ ጌታሁን ጨምሮ ራሱ ነቢይ መኮንን እና ሌሎችም ታዋቂ ተዋንያን ተሳትፈውበታል። ይህ ተከታታይ ድራማ በኢትዮጵያ ቴሌቪዥን 10 ዓመታት በኋላ በድጋሚ ሲታይ አድናቆት አግኝቶ ነበር። ነቢይ ናትናኤል ጠቢቡ እና ጁሊየስ ቄሳር የተሰኘ ተውኔቶችንም ተርጉሞ ለመድረክ አብቅቷል። ከሁሉም በላይ ገጣሚ ነኝ የሚለው ነቢይ ባለካባና ባለዳባ በተሰኘ ተውኔት ላይም በትወና ተሳትፏል። የአዲስ አድማስ ጋዜጣ ለረዥም ጊዜ በዋና አዘጋጅነት የሰራው ነቢይ ገጣሚና ተርጓሚ ነበር። ስውር ስፌት የተሰኘ የግጥም መድብል በሁለት ቅጽ ለንባብ አብቅቷል። በደርግ ዘመን በኢህአፓ አባልነት ለ10 ዓመታት የታሰረው ነቢይ በእስር ቤት እያለ Gone with the Wind የተሰኘውን ታዋቂ ረዥም ልቦለድ መጽሐፍ ነገም ሌላ ቀን ነው በሚል ወደ አማርኛ ተርጉሞ ለንባብ አብቅቷል። ነቢይ ነገም ሌላ ቀን ነው የተሰኘው ዳጎስ ያለ መጽሐፍ እስር ቤት ሳለ ነበር የተረጎመው። ይህንንም የትርጉም ስራውን በሲጋራ ወረቀት ላይ እየጻፈ በድብቅ ከእስር ቤት በማስወጣት በመጨረሻ ሲፈታ መታተሙ በሕይወት እያለ ተናግሯል። ሁሉም የስነ ጽሁፍ ሰው የሆነው ነቢይ በ1970ዎቹ መጨረሻ ለህትመት የበቃው ይህ መጽሐፍ የመጀመሪያ እትም በሳንሱር ምክንያት መግቢያው እና አንዳንድ ሀሳቦቹ ተቆራርጠው የታተመ ቢሆንም ዳግም ለህትመት ሲበቃ ግን ያልታተመው መግቢያው ታክሎበት በአዲስ መልክ ታትሟል። ነቢይ የኛ ሰው በአሜሪካ የተሰኘው የጉዞ ማስታወሻው በአዲስ አድማስ ጋዜጣ ላይ በተከታታይ ሲወጣ ቆይቶ ኋላ ላይ በመጽሐፍ ተዘጋጅቶ ለህትመት የበቃ ሌላው ስራው ነው። ይህ መጽሐፍ በአሜሪካ በሚኖሩ ዳያስፖራ ኢትዮጵያውያን ህይወት ላይ ያተኮረ ነው። ሌላው ለንባብ ያበቃው የነቢል መጽሐፍ የመጨረሻው ንግግር የተሰኘው ሲሆን The Last Lecture የሚለው መጽሐፍ ትርጉም ነው። ቀጣይ አማራ ክልል Human Rights በኢትዮጵያ የመንግስት ኃይሎች በአማራ ክልል ከጦር ወንጀል ጋር የሚስተካከል መጠነ ሰፊ ጥቃቶች በጤና ባለሙያዎች፣ በህሙማንና በጤና ተቋማት ላይ ፈጽመዋል ሲል የመብት ተሟጋች ሂውማን ራይትስ ዎች ከሰሰ። አንድ ዓመት ሊሞላው በተቃረበው በአማራ ክልል የፌዴራሉ መንግስት ሰራዊትና የፋኖ ታጣቂ መካከል እየተካሄደ ባለው ግጭት የመንግስት ኃይሎችና ተባባሪ ሚኒሻዎች በክልሉ የጤና ተቋማት ላይ ፈጽሟቸዋል ያሏቸውን ጥቃቶች በተመለከተ ሂውማን ራይትስ ዎች ዝርዝር ሪፖርት አውጥተዋል። ሪፖርቱ በክልሉ ግጭት ከተቀሰቀሰበት ካለፈው ዓመት ማብቂያ አንስቶ የመንግስት ኃይሎች ቢያንስ 13 በሚደርሱ ከተሞች በጤና ተቋማትና በሰራተኞች እንዲሁም በትራንስፖርት አገልግሎት ላይ ጥቃት መፈጸማቸው የሚያመለክቱ መረጃዎች ማሰባሰቡን አመልክቷል። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቲሺያ ባድር የኢትዮጵያ ፌዴራል ኃይሎች ለሰላማዊ ሰዎች ሕይወት ግድ ሳይሰጣቸው ካለ ተጠያቂነት በጣም አስፈላጊ የሆነውን የጤና አገልግሎት በሚሰጡ ተቋማት ላይ ጥቃት ፈጽመዋል ብሏል። ምክትል ዳይሬክተሯ ጨምረውም የኢትዮጵያ መንግስት ጥቃት ፈጻሚዎቹን ለድርጊታቸው ተጠያቂ የማያደርግ ከሆነ ተመሳሳይ ድርጊቶች ሊቀጥሉ ይችላሉ የሚል ስጋት እንዳላቸው ገልጸዋል። በአማራ ክልል ያለው ጦርነት በሕክምና ግብዓት እጥረትና በእንቅስቃሴ ገደብ ምክንያት ህሙማን ተገቢውን ሕክምና እንዳያገኙ ከማድረጉ ባለፈ የሕክምና ባለሙያዎች በተለይም በመንግስት ኃይሎች እንግልት፣ ወከባና ዛቻ እየደረሰባቸው ስለሆነ እና የሚሰሩባቸው ተቋማት እንዳይገልጽ የጠየቁ ባለሙያዎች ለቢቢሲ አረጋግጠዋል። የመንግስት ኃይሎች የቡድን መሳሪያዎች የተጠመዱባቸውን ተሽከርካሪዎች የጤና ተቋማት ቅጥር ግቢ ውስጥ ይዘው እንደሚገቡና ወታደሮችም እስከ ትጥቃቸው ወደ ታካሚዎችና የቀዶ ጥገና ኦፕሬሽን ክፍል እንደሚገቡ ባለሙያዎች ለቢቢሲ ገልጸዋል። ሂውማን ራይትስ ዎች ካለፈው ዓመት ነሐሴ እስካለፈው ግንቦት ድረስ ከርቀት ካናገራቸው 58 የጥቃቱ ሰለባዎች፣ የዓይን እማኞች፣ የሕክምና ባለሙያዎችና የእርዳታ ሰራተኞች መርጃ መሳሪያዎች ጠቅሶ ለሪፖርቱ የሳተላይት ምስሎችን እንዲሁም የተረጋገጡ ቪዲዮዎችንና ፎቶዎችን ተጠቅሟል። የመንግስት ኃይሎች የፈጸሟቸውን በደሎች በክልሉ በስራ ላይ ያሉ ሆስፒታሎች እንቅስቃሴ አደጋ ላይ ጥሏል ወይም አስተጓጉሏል የሚለው የመብት ተከራካሪው፣ ይህ ሁኔታ የሕክምና ተቋማቱንና ባለሙያዎችን በሚጠበቅባቸው ሁኔታ አገልግሎት እንዳይሰጡ እንቅፋት ሆኗል ብሏል። ወታደሮች የፋኖ አባላት ናቸው የተባሉ ሰዎች ጨምሮ ለቆሰሉና ለታመሙ ሰዎች አገልግሎት የሚሰጡ የሕክምና ባለሙያዎችን ይደበድባሉ፣ በዘፈቀደ ያስራሉ፣ ያስፈራራሉ። በተጨማሪም በአምቡላንሶችና በሕክምና ተሽከርካሪዎች ላይ ጥቃት ይፈጽማሉ፣ በሰብአዊ እርዳታ መካከል ጣልቃ ይገባሉ። ይህም የአማራ ሕዝብ የጤና አገልግሎት እንዳያገኝ አድርጎታል ብሏል። ቢቢሲ ያነጋገራቸው ባለሙያዎች በመሳሪያ ታጅቦ ሕክምና ለመስጠት ውስጣችን ይረበሻል የሚሉት ባለሙያዎች የፋኖን ታጣቂዎች ታክማላችሁ የሚል እንግልትና ዛቻ እንደሚደርስባቸው ይናገራሉ። ሕክምናቸውን ሳይጨርሱ በመንግስት ኃይሎች ተይዘው የሚወሰዱ ታካሚዎች እንዳሉ የሚናገሩት ባለሙያዎች በሚደርስባቸው ጫና ምክንያት በስራ ገበታቸው ላይ ወጣ ገባ እያሉ ለመስራት መገደዳቸውን ይገልጻሉ። ወታደሮች በሕክምና ስራው ውስጥ ሲገቡ የባለሙያ ስነ ልቦና ይጎዳል፣ እንዲሁም የታካሚዎች ግላዊ መብት ሲነኩ ብዙ ጫና አለው ያሉ በአንድ የዞን ከተማ የመንግስት ሆስፒታል የሚያገለግሉ ባለሙያ ጫናው ተዘርዝሮ የሚያልቅ አይደለም ሲሉ ለቢቢሲ ተናግረዋል። የሂውማን ራይትስ ሪፖርት ከጠቀሳቸው ማሳያዎች ውስጥም ባለፈው ጥር የመንግስት ኃይሎች አንድ የሕክምና ባለሙያ ለበርካታ ቀናት በጦር ካምፕ ውስጥ አስረው ማቆየታቸውን ገልጿል። ባለሙያው በሰጠው ቃልም ምርመራ ያደረገብኝ ኮሎኔል ዶክተር ፋኖ እያለ ነበር የሚጠራኝ በማለት ለምን ለፋኖ ሕክምና ትሰጣለህ በማለት ነበር ጥያቄውን የጀመረው። ጨምሮም ፋኖ ሰዎችን አይደሉም፣ ጨምሮም ፋኖ ሰዎች አይደሉም፣ እነሱ ጭራቆች ናቸው እንዳለው ተናግረዋል። የሰብአዊ መብቶች ድርጅት የፌዴራል መንግስት ኃይሎች ነዋሪዎች ከፋኖ ጋር ግንኙነት አላቸው በሚል ጥርጣሬ ማሰርን ጨምሮ በሚወስዷቸው እርምጃዎች ሕክምና በሚያስፈልጋቸው ሰዎች ዘንድ ስጋት በመፈጠሩ ሰዎች የሕክምና ተቋማት አገልግሎት እንዳያገኙ አደናቅፏል ብሏል። በዓለም አቀፍ የሰብአዊ ሕግ በጦርነት ውስጥ ቢሆን እንኳን የሕክምና ተቋማት ባለሙያዎች፣ ህሙማን እና አምቡላንሶች ልዩ ጥበቃ እንዲያገኙ የሚያዝ መሆኑን በመጥቀስ አገራት እነዚህ ደንቦች በማክበር የሰዎችን የጤና እንክብካቤ የማግኘት መብት ማክበር ይጠበቅባቸዋል ብሏል። አንድ ዓመት ሊሞላው በተቃረበው የአማራ ክልል ግጭት ምክንያት በበርካታ የክልሉ አካባቢዎች እንቅስቃሴዎች መስተጓጎላቸው፣ መሰረታዊ አገልግሎቶች መደናቀፋቸው ይታወቃል። እነዚህም መካከል የሕክምና ተቋማት ዋነኞቹ ተጎጂዎች መሆናቸውን ይነገራል። በዚህም ሳቢያ የሕክምና መገልገያ አቅርቦቶች በመቆረጣቸው በክልሉ ሆስፒታሎችና የጤና ማዕከላት ውስጥ በጣም አስፈላጊ የሆኑ መሰረታዊ መድኃኒቶች ለረዥም ጊዜ የቆየና ከባድ እጥረት በመፍጠር ተገቢውን አገልግሎት እንዳይሰጡ ምክንያት ሆኗል። በኦክስጅን እና በመድኃኒት እጥረት እንዲሁም በኤሌክትሪክ ኃይል መቋረጥ ዶክተሮችና የጤና ሰራተኞች በአስቸጋሪ ሁኔታ ውስጥ ስራቸውን እንደሚያከናውኑ ያመለከተው ሪፖርቱ የደም ባንክ ስራ አቁሟል። አንዲት በምጥ ላይ የነበረች እናት ከጄኔሬተር የሚመነጭ ኤሌክትሪክ በመጠቀም ለማዋለድ ቤተሰቦቿ ነዳጅ እንዲያመጡ ጠይቀናል ሲል አንድ ዶክተር መናገሩ ሪፖርቱ ገልጿል። ቢቢሲ ያናገራቸው ባለሙያዎች በጥይት ቆስለው ለሚመጡ ታካሚዎች የደም እጥረት በማጋጠሙ ቤተሰብ እና ተፈላጊው የደም አይነት ካልተገኘ ባለሙያው ደም ለመስጠትም የሚገደድበት ሁኔታ እንዳለም ተናግረዋል። ሕክምና በጦርነቱ አውድ ያለበት ሁኔታ አስከፊ ነው ሲሉ የገለጹት ባለሙያዎች እንደ HIV፣ ቲቢ፣ ስኳርና ደም ግፊት ያለባቸው ታማሚዎች መድኃኒት በአግባቡ እያገኙ አይደለም ይላሉ። በክልሉ ያለው ሁኔታ አስቸጋሪ የሆነው ለጤና ባለሙያዎች ብቻ ሳይሆን ለሰብአዊ እርዳታ ድርጅቶችም መሆኑን ሪፖርቱ ጠቅሷል። እየተካሄዱ ባሉ ውጊያዎች፣ በሚፈጸሙ ጥቃቶች፣ በእንቅስቃሴ ገደቦች ምክንያት ተገቢውን ድጋፍ ማድረግ እንዳልቻሉ ተገልጿል። በተጨማሪም የእርዳታ ሰራተኞች ኢላማ ስለሚያደርጉ ጉዳት እየደረሰባቸው በመሆኑ ግጭቱ ከጀመረ ጊዜ አንስቶ እስካሁን በአማራ ክልል 9 የእርዳታ ሰራተኛ ሲገደሉ ከነዚህም ውስጥ አራቱ የተገደሉት ካለፈው ጥር ወር ወዲህ ነው። ሂውማን ራይትስ ዎች የመንግስት ኃይሎች በጤና ተቋማት ላይ የሚፈጽሟቸው ጥቃቶች በተመለከተ የደረሰበትን ግኝት ለመንግስት አሳውቆ አስተያየት ቢጠይቅም ምላሽ አለማግኘቱን ገልጿል። የመብት ድርጅቱ መንግስት በጤና ባለሙያዎች፣ በጤና ተቋማት፣ በህሙማንና በተያያዥ አገልግሎቶች ላይ የሚፈጸሙ ጥቃቶችን በአስቸኳይ እንዲያስቆም አገራትና ዓለም አቀፍ ተቋማት መንግስት ጥቃት ፈጻሚዎቹን ተጠያቂ እንዲያደርግ ግፊት እንዲያደርጉና ጉዳት የደረሰባቸውን ተቋማት ወደ ስራቸው እንዲመለሱ ድጋፍ እንዲሰጡ ጥሪ አቅርቧል። የአማራ ክልል መንግስት ከ3 ወራት በፊት በሰጠው መግለጫ ጦርነቱ የጤናውን ዘርፍ አደጋ ላይ እንደጣለው መግለጹ ይታወሳል። በክልሉ ባለው ጦርነት 967 የሚሆኑ የጤና ተቋማት ጉዳት እንደደረሰባቸው የየክልሉ ጤና ቢሮ ኃላፊዎች አቶ አብዱልከሪም መንግስቱ አስታውቀው ነበር። ኃላፊዎቹ በጤና ተቋማቱ ላይ የደረሰውን ውድመት በመዘርዘር በተለይ መድኃኒትና አምቡላንሶች መዘረፋቸውን ገልጸዋል። በጤና ተቋማት ላይ የደረሰው ጉዳት 3 ቢሊዮን ብር በጤና ተቋማት ላይ የደረሰው ጉዳት 3 ቢሊዮን ብር እንደሆነ የጠቀሱት ኃላፊው 124 የሚሆኑ አምቡላንሶች ተዘርፈው ለጦርነቱ አገልግሎት እየዋሉ ነው ብለዋል። ኃላፊው ለዝርፊያው የመንግስት ኃይሎችን እየተዋጉ ያሉትን የፋኖ ኃይሎችን ተጠያቂ አድርገዋል። ከውጭ የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ጠቅላይ ፍርድ ቤት የዩናይትድ ስቴትስ ፕሬዝዳንቶች በስልጣን ላይ እያሉ በሰሩት መንግስታዊ ስራ ምክንያት እንዳይከሰሱ ሲል ትላንት ሐሙስ ያስተላለፈውን ውሳኔ ነቀፉ። ጠቅላይ ፍርድ ቤት የቀድሞ ፕሬዝዳንት ዶናልድ ትራምፕ እንደ አውሮፓውያን የዘመን አቆጣጠር በ2020 የተካሄደው ምርጫ ውጤት ለማስቀልበስ ሞክረዋል በሚለው ሙግት ላይ ትላንት ውሳኔውን የሰጠ ሲሆን፣ ይህንን ተከትሎም ፕሬዝዳንት ባይደን ትላንት ማታ ከዋይት ሀውስ ባሰሙት ንግግር ማንም የዩናይትድ ስቴትስ ፕሬዝዳንት ጭምር ከሕግ በላይ አይደለም ብለዋል። አስከትለውም እሳቸው የፕሬዝዳንታዊ ስልጣን ገደቦችን ማክበራቸውን እንደሚቀበሉ ገልጸው ወደፊት የሚመጡ ፕሬዝዳንቶች ግን ላያከብሩ እንደሚችሉ አስጠንቅቀዋል። ከአሁን ወዲህ ዶናልድ ትራምፕን ጨምሮ የትኛውም ፕሬዝዳንት ሕጉን እንደልባቸው መተላለፍ ይችላሉ ሲል ባይደን አስጠንቅቀዋል።